እንዴት ነው ይህን ነገር ማሰብ ያልቻልኩት እስካሁን ድረስ? እንደምታየው ብዙ ቦታ አሳውቀናል፣ ግን ምንም የተፈጠረ ነገር የለም። ምክንያቱም ማንም ለእኛ ግድ የለውም። እናንተ ስልጣን ያላችሁ ሰዎች ናችሁ፣ ሀብታሞች ናችሁ። እነዚህ ሰዎች እናንተ የምትሏቸውን ነገር ወዲያው ነው የሚያደርጉት።
እማዬ እባክሽን ነይ እንሂድ በቃ።
ከዛች ልጅ የምር ልክፍት ይዞሃል። ለእናትህ የገባኸውን ቃል ስላልጠበክና የዛን ምሽት እዛ ሆቴል ስለሄድክ ብቻ ራስህን ለመውቀስ አልቻልክም። ልጅቷን እየወቀስካት ነው።
እባክህን እርዳኝ። አሁኑ በጣም የተለየ ነው። እናንተ ሀብታሞች ናችሁ። ስለፈጠረ አምላክ እርዳኝ። አንተም እርዳኝ እባክህ።
ችግሩ ምንድን ነው? ምን ተፈጥሮ ነው እንደሚያረዳችሁም እንዴ? ወይስ የገዛላቸውን ቤት አልወደዱትም?
የምን ቤት ነው? እኔ ስለ ልጄ እየተጨነቅኩ ነው እየለመንኩት ያለሁት።
እማዬ ነይ፣ እባክሽን እማዬ ነይ፣ ነይ እንሂድ፣
እባክህን እርዳኝ፣ እባክህን እርዳኝ፣ እባክህ እርዳኝ፣ እባክህን። እናንተ ሀብታሞች ናችሁ፣ እባካችሁ ስልጣን አላችሁ።
ነይ
እናንተ የምታረጉትን ነገር ሁላ ሁሉም ሰው ይቀበለዋል።
እማዬ፣ በቃ ተረጋጊ።
እባካችሁን እርዱኝ። ስለፈጠራችሁ ለልጄ እዘኑላት።
እሺ ተረጋጊ። እሺ እኔ እፈልጋታለሁ። በቃ በቃ።
የሴትዮዋ ልጅ ምን ሆና ነው?
ስሚኝ አንቺ ልጅ፣ እነዚህ ሰዎች ብዙ ሰው ያውቃሉ። በዛ ላይ ሀብታሞች ናቸው። ለምንድን ነው እንዳወራ ማትፈቅጂልኝ? በዛ ላይ በአንድ ስልክ እነሱ መጨረስ ይችሉ ነበር።
አትጃጃይ እማዬ፣ ጉረኛውን ሰው እያልሰማሽው። አንቺ እዚህ ስለ ልጅሽ ስታለቅሺ እሱ ስለ ቤት ነው የሚያወራው። በቀጥታ የጠየቀሽ ነገር ቤቱን መውደድና አለመውደድሽን ነው።
ይሄ ለሁለተኛ ጊዜ ነው። ምንድን ነው አንቺ ልጅ ቤት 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 በጣም ብዙ ጊዜ ተደጋገመ። ቤታችሁን ስትፈልጉ ብሉት።
አሁን የተሰጠውን አማራጭ ልዘጋ ነው። አካን ድርጅት 500 ሚሊዮን ሊሬ፣
አግኝተነዋል አባዬ፣ አግኝተነዋል።
ጂኤፍኤም ግንባታ ድርጅት 700 ሚሊዮን ሊሬ፣
እናገኘዋለን አባዬ።
ኤጌማን ቡድን 400 ሚሊዮን ሊሬ።
አንዴ ቆይ፣ በስህተት ነው ያነበብከው። እኛ ያልነው 1 ሚሊዮን ነው። እባክህ በድጋሚ
ቆይ ተረጋጋ።
አንዴ ቆይ አባዬ፣ አንዴ ቆይ
አቶ ጎካን 400 ሚሊዮን ሊሬ ነው የሚለው፣ ዝቅተኛ ዋጋ ነው ያስገባችሁት።
ቆይ አንዴ። እኛ 1 ሚሊዮን ነበር ያልነው። እስኪ 1 ሚሊዮን ነበር እኮ የጻፍኩት አባዬ።
እሺ ልጄ፣ ና ና ና። አንዴ
1 ሚሊዮን ነበር እኮ የጻፍኩት። እንዴት እንደዚህ ሊሆን ይችላል?
አንዴ ስማኝ ልጄ፣ ቆይ አንዴ ስማኝ። አንዳንድ ያላስደሰቱኝ ነገሮች ነበሩ። ያዝ ያላቸውን ነገሮች በሙሉ ሳስብበት ነበረ። እስኪ ነጋ ድረስ እንቅልፍ ባይኔ አልዞረም። ቅድም ልነግርህ ስል ኢክረም መጣና፣
ምን ልነግረኝ ነበር አባዬ? ምን ልነግረኝ ነበር? እኔ እንደማታምነኝ ግን ያዝ እንደምትተማመንበት ልነግረኝ ነበረ። አዎ ለነገሩ እንዴት ረሳዋለሁ? ይሄንን የታወቀ እኮ ነው። አዎ ትክክል ነኝ። ይህንን ያሳመነ ያዝ ነው አደለ? እዚህ ውስጥ እንዳትሳተፍና እንዳታሸንፍ ነግሮሃል አደለ አባዬ? ውይ ረስቼው፣ ወይኔ ረስቼዋለሁ ሳናድድ።
እሺ ይሄ ስህተት ነበረ ልጄ።
አይ አይ ያንተ እኮ ስህተት አይደለም። ይሄ ያንተ ስህተት አይደለም። ሁሌም የኔ ስህተት ነው አባዬ። ሁሌም የኔ ጥፋት ነው። አይ ሁሉንም ረስቼ ለደቂቃ እንኳን ራሱ በእኔ እንደምታመን ማመኔ የኔ ስህተት ነው።
እባክህ ልጄ ተው፣ እንደዚህ አታድርግ
ልጄ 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 ኢስታንቡል ውስጥ ነው ያለው፣ እዚህ የለም። አዎ እንዳታሸንፍ ይሄንን ነገረና አንተም አረከው እና ማመንከው። የምታምነውና የምትሰማው ሙሉ እምነትን የምጥልበት ልጅ ኢስታንቡል ውስጥ ነው ያለው። እኔ እሱን አይደለሁም፣ እሱ እዚህ የለም።
ልጄ። ልጄ አንዴ ቆይ ጎካን።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ኡፍ ጎካን
እባክዎትን መልእክት ያስቀምጡ።
ውዴ፣ ጨረታው እንዴት እንደሆነ ለማወቅ በጣም ጓጉቻለሁ። ስማ የኔ ውድ፣ ሆቴል ውስጥ ክፍል አስይዣለሁ። እንደ ተመለስክ ወደዛ እንሄድና ደስታችንን ስናጣጥም እናድራለን። እባክህን ውዴ ደውልና አሳውቀኝ፣ ጓጉቻለሁ።
ወንድሜ መውጣትና አለመውጣቴን በየ5 ደቂቃው እየመጣ ልታረጋግጥ ነው እና ይህን ትችለዋለህ?
እቤት ሄደን ስለዚህ ነገር እናወራለን ብዬ አስቤ ነበር። ስለዚህ አሁን እዚህ ጋር ጉዳዩን ተነጋግረንበት እንዘጋዋለን። እሺ።
ቆይ ግን አንተ አባታችን እስኪመለስ ድረስ የምር እዚህ ሆነህ ልትጠብቀኝ ነው?
አየህ አይደል ምን አይነት አስቸጋሪ ሁኔታ ውስጥ እንዳስገባኝ።
ምን እያሰብክ ነው? ወይስ ስለጠፋችው ልጅ አሳስቦ ነው እንዲሆንከው?
ሲናን፣ አንተም አጋጣሚውን ብታገኝ ዘለ ነበር ጉዞ ውስጥ የምትገባበት። ግን ፈጣሪ ይመስገን እንደዛ ያለ ነገር ከአቅም በላይ ነው።
ሴትዮዋ የምሯን እያለቀሰች ስልጣን አላችሁ ማድረግ ትችላላችሁ፣ ልጄን ፈልጉልኝ ስትል ነበር።
ይህንን ነገር ነው የምነግርህ። እሱ ጉዳይ ፖሊሶች ስራ ነው። እሺ ትንሹ
ምንም አልተሰማህም አይደል? ሴትዮዋ ለልጇ እያለቀሰች ነበር። አንተ ደግሞ ስለ ቤቱ ጉዳይ ትጠይቃታለህ። ምንድን ነው?
አሁን እሱ ምን አገናኘው? ባውቅ ረዳቸው አልነበር? እኔም እኮ ሰው ነኝ። እኛም እህትና ወንድም አለን። ግን ስማ፣ ይህ ጉዳይ እኛን የሚመለከተን ነገር አይደለም። እሺ ስማኝ፣ ልጅቷን ለማማለል ብለህ እዚህ ጉዳይ ውስጥ ጠልቀህ ባትገባ ጥሩ ነው። ለአንተም ቢሆን ትርፉ መዘዝ ነው። በጭራሽ እንዳታደርገው። እሺ ገብቶሃል? አሁን ተነጋግረናል እና አብቅቷል። አሁን መኪናችን ውስጥ እንግባና ወደ ቤት እንሄዳለን። ይኸውልህ ከዚህ በኋላ ስለዚህ ነገር ደግመን አናወራም።
እማዬ እዛ ቤት ተመልሰን አንገባም። እሺ ያ ቤተኛ አይደለም፣ ወደዛ እንመለስ።
ቤት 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 ያለሽ ያ ቤት የተረገመ ይሁን። አምላኬ ሆይ አሁን እሱን ያሳሰበኝ። አሁን በዚህ ቤት ፋንታ ቤተ መንግስት ራሱ ብትሰጪኝ ጉዳይ አይደለም፣ አያገባኝም።
እማዬ ስለሆነ ነገር ልነግርሽ ይገባ ነበር። ትላንትና ማታ እማዬ፣
እንደዚህ ያለ ልጅ ባይኖረኝ ደስ ይለኝ ነበር። ለምን ሰጠኝ ፈጣሪ?
እማዬ፣ እማዬ አቁሚ! እማዬ እባክሽን ተይ!
ተይኝ፣ ቆይ ነግሬሻለሁ። ሹክሪያ ተይኝ!
እማዬ፣ እማዬ፣
እጄን አታሳምሚኝ፣ ተይኝ። ሹክሪያ በሩን ክፈቺ!
እማዬ እንሂድ እባክሽ።
ቆይ አሳይሻለሁ ፋዚሌት።
እማዬ እባክሽን አቁሚ!
ይህንን በር ክፈቺ ሹክሪያ!
ምን እያደረግሽ ነው?
ይኸው ከፈትኩት፣ ከፈትኩት፣ ከፈትኩት። ለመደብደብ ነው እንደዚህ በሩን የምታንኳኪው?
ልጄ የት ናት? ልጄስ? ልጄን የት ነው የደበቅሻት?
እማዬ፣
ኤጄ ልጄን የት ነው የደበቅሻት? ሹክሪያ ንገሪኝ።
ምን አውቅልሻለሁ? እኔ አንቺ ልጅ ጠባቂ ነኝ እንዴ?
እርቀው ለመሄድ ገንዘብ የላቸውም። ከአንቺ በኩል ያለ ዘመድ ነው የደበቃቸው። የሆነ ሰው እየረዳቸው ነው። ከአንቺ ዘመድ ውስጥ አንድ ሰው እየረዳቸው ነው። አሁኑኑ ንገሪኝ። ጎረቤቶችሽን፣ ዘመዶችሽን፣ የምታውቂውን ሰው በሙሉ ንገሪኝ። የትም ይሁን የትም ንገሪኝ። ልጅሽ ልጄን ከእነዚህ ሰዎች መሃል አንዳቸው ጋር ነው የወሰዳት። ቶሎ በይና ንገሪኝ።
እማዬ ነይ፣ እኔና አንቺ እናውራ። ነይ።
ሂጂ ሂጂ፣ ወደዛ ሂጂ፣ ሌላ ቦታ ሂጂና ጩሂ። ያንን ደነዝ ልጄንና ያችን እባብ ልጅሽን የምደብቅበት ዘመድም ሆነ ጎረቤት የለኝም። የትም መሆን ይችላሉ። አንቺ ምንም ብትይ እኔ ግድ የለኝም። ስለ ጮሽ አልፈራሽም።
ሹክሪያ የምልሽ አልገባሽም አይደለ?
እማዬ፣ እማዬ፣ እማዬ፣
ለራሴም ሆነ ለአንቺ ምንም አልራራም። ልጄ ያለችበትን የማትነግሪኝ ከሆነ እገድልሻለሁ። ያሉበትን ቦታ ንገሪኝ።
እማዬ እባክሽ እሱን ቢላ አስቀምጪው።
በይ አሁኑኑ ንገሪኝ። ሹክሪያ ፍጠኝና ቶሎ ንገሪኝ።
እባክሽ እሱን ቢላ አስቀምጪው እባክሽን።
ንገሪኝ እያልኩሽ ነው። አታሳብጪ። ፍጠኝ። ሹክሪያ ስሚኝ ሹክሪያ፣ ሁለታችንም እናቶች ነን። አንደኛው የአንቺ ልጅ ነው፣ ሌላኛዋ ደግሞ የኔ ናት። ልጆቻችን ናቸው። እባክሽን ይኸውልሽ እየለመንኩሽ ነው፣ ንገሪኝ። ልጅሽ ልጄን የት ነው ያስቀመጣት? ይኸውልሽ ልጅሽ ልጄን ይዟት ከመጣ እምልልሻለሁ ምንም ነገር አልናገርም። በእውነት ምንም አልልም። ምንም ነገር ምንም ጥያቄ አላነሳም። እባክሽን እየለመንኩሽ ነው፣ ንገሪ። ልጄ ምንም ነገር ሳትሆን በሕይወት ላገኛት እፈልጋለሁ። እባክሽን ሹክሪያ፣ እባክሽ ልጄ እንዲመልስልኝ ንገሪው እና ከዛ በኋላ ምንም ነገር አልናገርም፣ ምንም ነገር አልለውም። እባክሽ
ስሚ፣ መዘዘኛዋ እኮ የአንቺዋ እባብ ልጅ ናት። ልጄን ችግር ውስጥ ያስገባችው እሷ ናት።
እማዬ፣ እማዬ፣ ምን እየተካሄደ ነው?
ችግር ውስጥ ከተዋለች። ግን አታስቢ፣ ልጄ ልጅሽን አምጥቶ በርሽ ላይ ያስቀምጥልሻል። ቆይ ችግርሽ ምንድን ነው ፋዚሌት? መጀመሪያ ልጅሽን በአግባቡ መቆጣጠር ነበረብሽ። ይቺ ልጅሽ እሳት ውስጥ ገብታ እሷን ለማዳን ውሃ ባፈስባት ራሱ እጄ ተሰበረ።
ታሳፍሪያለሽ ወይዘሮ ሹክሪያ ታሳፍሪያለሽ። አንቺም ወጣት ሴት ልጅ አለችሽ። እንዴት እንደዚህ ታያለሽ?
ልክ ነሽ። እኔም ወጣት ልጅ አለችኝ፣ አልተሳሳትሽ። እኔ ግን ሴት ልጄን በደንብ ነው የምቆጣጠራት። ልጃቸውን መስመር የማያስይዙት ናቸው። ስለዚህ ነገር ማሰብ ያለባቸው።
ጉዶኛለሁ፣ ጉዶኛለሁ። ልጄ ልጄን መጠበቅ አልቻልኩም። ልጄ ራሷን ጉድ ውስጥ ከታለች። ራሷን እሳት ውስጥ ከታለች።
ምን አይነት ጨካኝ ሴት ነሽ ግን እውነት። ነይ እማዬ፣ አንቺ ግን ታሳዝኛለሽ።
የኔ ልጄ ልጄን ልጠብቃት አልቻልኩም።
ሂጂ ሂጂ፣ በቃ እማዬ፣ ቀስ እያልሽ በይ፣
ልጄን ለመጠበቅ አልቻልኩም።
ቀስ ቀስ እያልሽ አይዞሽ።
ልጄን ልጠብቃት አልቻልኩም። ልጄን ከዚህ በኋላ አላገኛትም።
እንደዛ የሚባል ነገር የለም እማዬ። ተመልከቺ እማዬ፣ እኔ ነኝ።
ልጄን አልጠበቅኳትም።
ተመልከቺ። አሁን እህት ቢናዝ ጋር ሂጂና እዛ ተቀምጠሽ ትንሽ ተረጋጊ እሺ።
ልጄን አልጠበቅኳትም።
እኔ እህቴን እፈልጋታለሁ።
አልጠበቅኳትም።
በእውነት ቃል እገባልሻለሁ፣ ፈልጌ አመጣታለሁ። ማን ጋር መደወል እንዳለብኝ አውቃለሁ።
ልጄ
እሺ፣ ግን አንቺ እዛ አርፈሽ ተቀመጪ እሺ። ይህንን ጉዳይ እኔ ጨርሰዋለሁ።
ልጄ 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 ሰራችኝ።
እሺ እማዬ፣ የምለውን እየሰማሽኝ ነው? እማዬ፣ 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 እናቴ የምልሽን እየሰማሽ ነው? እናቴ እባካችሁን እርዱኝ! እማዬ፣ እማዬ፣
ያሲን፣ ያሲን፣ ማን ነው እንደዚህ ያደረገ?
እሺ ተረጋጊ።
ያሲን በፈጣሪ ደም አልቆም አለ እኮ።
እሺ ያቆማል፣ ያቆማል፣ በቃ ያቆማል፣ ያቆማል።
ወይኔ ጉዴ! ያሲን በጣም ትቀዘቅዛለህ። ላብ በላብ ሆነሃል። ቶሎ ብለን ሐኪም ጋር መሄድ አለብን።
ዶክተር አይሆንም፣ ኤጄ ይይዙናል።
ግን ያሲን
ኤጄ ነገርኩሽ፣ አይሆንም።
ጠበቅ አድርጌ ለያዘው እና ምን ልናደርግ ነው?
በፈጣሪ ስም እያያችኋት ነው ጎረቤቶቼ። ፊቷ እኮ ልውጥ ውጥ አለ። ወይ ፋዚሌ ጽናቱን ይስጥሽ።
የልጅ ሐዘን ከምንም ጋር የሚስተካከል አይደለም። እቺ ሹክሪያ ወንድ ልጇን መረን ለቃው ይኸው ይሄ ነገር ተፈጠረ።
ውይ ሹክሪያ ምን ሆና ነው ግን?
በትክክል የአሁን ልጅ እንደሆነ ለእናቱ ማሰብ
እንደዚህ አትሁኚ ውዴ፣ ትገኛለች።
ውይ ፋዚሌት፣
አቁሟል።
አይዞሽ፣ ምንም አትሆንም።
ውይ ፋዚሌት፣ የልጅ
ወይ ጉድ!
ፍቅራቸውን
በጣም ነው
ሐዘን
ሲጨርሱ ተመልሰው ይመጣሉ።
የሚገርመው። የምትገርም ልጅ ናት።
አሁን ከእናቷ ወንድ በልጦባት ነው
ምን ሆና ነው ግን አሁን እሷ?
ብቻ አንቺ በርታ በይ፣
ተከትለው የሄደችው። በጣም
ምን
ምንም አትሆንም፣
ትገርማለች።
ጎሎባት ነው?
አይዞሽ።
ከእናቷ ጋር ብትኖርስ?
ፈጣሪ ልጅ ከማጣት ይሰውራችሁ ጎረቤቶቼ።
የአሁን ጊዜ ልጆች መቼም እኛን አያዳምጡንም።
አሜን አሜን።
እንደው ምን ይሻለናል?
በጣም ነው የምታሳዝነው። በጣም እያት እስቲ እንዴት እንደተጎዳች። አሁን እሷ ይሄኔ ዘና እያለች ነው እዛ።
እንደው ያቺ ምስኪን ልጅ አሁን የት ነው ያለችው?
ጽናቱን ይስጥሽ ወይዘሮ ፋዚሌት።
ቀና ብላ እንኳን እኮ ሰው አታይም።
ይህን ያህል ኤጄ፣ ይህን ያህል እህቴ። ስልክ የለም። የት ሄደ?
ወይኔ አምላኬ፣ ምን ላደርግ ነው? ያሲን ምን ላደርግ ነው? ምን ላደርግ ነው?
ምንድን ነው? ስልኳን እዚህ ጥላ ነው የሄደችው።
አንተ ግባና ጠብቅ። አባዬ እስከሚመጣ ድረስ ከዚህ እንዳትወጣ እሺ? በል።
ኦ አምላኬ፣ እስረኛው ሆንኩ እንዴ?
የታሰርኩትማ እኔ ነኝ፣ እሱም በአንተ ምክንያት። እድሜ ላንተ። አሁንም ልክ የ5 ዓመት ልጅ እንደሆንክ ነገር ከኋላ ከኋላ እየሮጥኩ እጠብቅሃለሁ። ይሰለቻል። አሁንም በሁሉ ስራዬ ላይ አንተን እንደጠበቅኩ ነው ያለው። እደግ እስኪ አንተ ሰው። ቆይ መቼ ነው የምትለወጠው ሲናን?
በለው፣ የልጅቷ ስልክ እየጠራ ነው። እስቲ አንተም ተንፍስ።
ሄሎ፣ ያሲን በጣም እየደማ ነው እህቴ፣ ደሙ ሊያቆም አልቻለም። ሐኪም ቤት መሄድ አልፈለገም፣ ምክንያቱም እንዲይዙን አልፈለገም። እህቴ ምን ላደርግ ነው? ምን ላደርግ ነው እህቴ? እባክሽ እህቴ እርጂኝ። ምን ላደርግ ንገሪኝ።
እሺ፣ ሁሉም ነገር ሰላም ነው። ቀስ ውዴ፣ ቀስ እያልሽ እየተጠነቀቅሽ ነይ። እሺ፣ በዚህ በኩል ነይና ቀስ እያልሽ ተቀመጭ። ቀስ። እሺ።
አብረሽኝ ስለመጣሽ ፈጣሪ ይመስገን። እንጀራ እናቴ ብትመጣ መቋቋም አልችልም ነበር።
ሆስፒታል ስንሄድ ለአባትሽ ደውዬለት ነበር እና አሁን እየመጣ ነው።
አቶ ሲናን ስለዚህ ነገር ያውቃል? ያደረገኝን ነገር ሰምቷል?
ኒል ውዴ፣ አንቺም ከዚህ በኋላ ወንድሜ ላይ ተስፋ ልትቆርጭ ይገባል።
ሰሊን፣ ላምንሽ አልችልም። እንዴት ነው ልክ እንደ ማንኛውም ሰው ወንድምሽ ላይ ተስፋ ቁረጪ ብለሽ የምትነግሪኝ? ሁላችሁም ይህንን እወቁ። ሲናን የኔ ነው፣ የኔ ብቻ ነው እና ለዘላለምም የኔ ብቻ ይሆናል። ገባሽ? ማንም ሰው ታዩ ብሎ እንዲለኝ አልፈልግም። ልክ ይሄ ቦርሳ የኔ እንደሆነ ሁሉ ሲናንም ለዘላለም የኔ ይሆናል። ስለዚህ አልተወውም። እሺ?
እሺ፣ ያንቺ ነው። ልክ ነሽ። እሺ፣ በቃ አሁን ተረጋጊና ተቀመጪ፣ ትንሽ አረፍ በይ።
ያቺ ሴት ተራ ሴት ናት። አንድ ቀን ይወረውራታል። እሷም እንደ ሌሎቹ ትሸኛለች። ሁሌም ከወንድምሽ ጎን የምቀረው እኔ ብቻ ነኝ።
አዎ፣ እሺ፣ ያንቺ ነው። በቃ አሁን ተኝ።
ወንድሜ ይኸውልህ መሄድ አለብኝ፣ ማስተካከል አለብኝ።
ወዴት ልትሄድ ነው? እሱ ያንተ ኃላፊነት አይደለም። ለመርዳት ከፈለክ 112 መደወልና አምቡላንስ ወይም ፖሊስ ወደዛ መላክ ነው። ከዛ በላይ አይመለከትህም።
ይኸውልህ ልጅቷ አምቡላንስም ሆነ ፖሊስ እንዳልጠራ ለምናኛለች። ስማ፣ ልታምነኝም ላታምነኝም ትችላለህ፣ ግን የዛች ልጅ ውለታ አለብኝ። ዝም ልል አልችልም።
ይኸውልህ እኔ እስከምመጣ ድረስ እሱን ልጅ ያዘው። እሺ፣ ማድረግ ያለብህን አድርግ። አስረህም ቢሆን አስቀምጠው። የምናገረው ግልጽ ነው። እኔ እስከምመጣ ድረስ ለዛ ደነዝ ኃላፊነት አለብህ። እሺ።
ወንድሜ በቃ አሁን ሄጄ ልርዳት።
አንተ ወዴትም አትሄድም። አንተ ቤት ግባና ተቀመጥ፣ እኔ እሄዳለሁ። እሺ?
ቆይ አንዴ፣ ቆይ አንዴ። የምር ሄደህ ልጅቷን ልትረዳት ነው ሐሳብህ?
አዎ፣ በሚያሳዝን ሁኔታ አንተ አትሄድም፣ እኔ እሄዳለሁ ማለት ነው። ልጁን ሆስፒታል ወስደዋለሁና ልጅቷን ደግሞ ወስጄ ቤቷ አስቀምጣታለሁ። አንተ እዚህ ውስጥ ጣልቃ አትገባም። እኔ ሄጄ ይህን ጉዳይ ጨርሷለሁ። እሺ? ከዚህ በኋላ እነዚህ ሰዎች ጋር የምትርመጠመጥ ከሆነ ግን ልጅቷንም ልጁንም ወስጄ ለፖሊስ ነው የምሰጣችሁ። እሱ ነው።
ወይዘሮ ፋዚሌት
ሲናን፣ ለማንኛውም ስልኬን አግኝቼዋለሁ። ይኸውልህ በአስቸኳይ ኦይዝ የሚባል ሰው ጋር መደወል አለብኝ። እሺ፣ ስልኬ ውስጥ በሱ ስም የተመዘገበ ቁጥር አውጣና በዚህ ስልክ መልእክት ላክልኝ። እሺ፣ አስቸኳይ ነው። ስለ እህቴ ነው እባክህ።
እዚሁ ቅርብ አካባቢ ነኝ። አሁኑኑ መጣሁ።
ምን? አይ ቁጥሩን ነው የምፈልገው። ሄሎ ሄሎ።
አይዞሽ በርታ በይ።
በሄደችበት እግሯ ተመልሳ ትመጣለች። አይዞሽ።
እንበሉ ስለመጣችሁ እናመሰግናለን።
ደህና ዋሉ።
አምላኬ ሆይ ምሕረት የማያልቅብህ አምላኬ ሆይ ኃጢአቴንም መልካም ስራዬንም ታውቃለህ። እኔ መስዋዕት ሆናለሁ አምላኬ፣ እኔ መስዋዕት ሆናለሁ አምላኬ። እባክህ ልጄ እኔ የገጠመኝ ዕጣ ፈንታ ይግጠማት እባክህ አምላኬ። ልጄን እኔ ያየሁትን ህመም እንድታይ አታድርጋት እባክህ። ከለላው ናት።
የት ነው ያለኸው? የት ነው ያለኸው? ስልክ የት ነው ያለው? ስጠኝ።
መጀመሪያ ተረጋጊ፣ አምጥቼዋለሁ።
እንዴት ነው የምረጋጋው? እህቴን እያፈላለኳት ነው። እሱን ታውቃለህ አይደል?
ኦ አምላኬ፣ አምላኬ እባክህ ምንም ነገር እንዳይሆንብኝ። አምላኬ ሆይ እባክህ መጥፎ ነገር እንዳይደርስበት እባክህ እርዳው አምላኬ፣ ምንም ነገር እንዳይነካው የኔ ፍቅር ያሲን፣ የኔ ፍቅር ያሲን። ፈጣሪ ይመስገን። እህቴ፣ እህቴ፣ እህቴ፣
ጓደኛሽ የት ነው ያለው?
እህቴ የት አለች? እህቴ የት ናት?
ወንድም ትሰማለህ?
እሷ ትመጣለች አይደል? እህቴ የት ናት? እህቴ የት ናት? ወይኔ አምላኬ፣ ወይኔ አምላኬ።
ይሰማል? እንደዚህ ከሆነ ስንት ሰዓት ሆነ? ልጁ አደጋው ከደረሰበት ስንት ሰዓት ሆነው?
አላውቅም። ቅድም ነቅቶ ነበር። ከዛውን ደግሞ መልሶ ራሱን ሳተ። ምን እያደረግክ ነው? ምን እያደረግክ ነው? ማን ጋር ነው አንተ የምትደውለው?
አምቡላንስ ልጠራ ነው።
ግን እኛ
እኛ ምን እና የልጅ ደሙ ፈሶ እንዲሞት ትፈልጊያለሽ?
ይኸው ዝግ ነው። ለምን ዘጋኸው? እንዳትዘጋው ነግሬህ ነበር ኦዝጉ። ለምን ዘጋኸው? ህይወቱን እንደማበላሸው ነግሬው ነበር። በቃ ፖሊስ ጣቢያ ልሂድ።
ልጁን ሆስፒታል ወስደውና ልጅቷን ደግሞ ቤቷ ወስጄ አስቀምጣታለሁ። አንተ እዚህ ውስጥ ጣልቃ አትገባም እና እኔ ሄጄ ጨርሷለሁ። እሺ